በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዘመናት መካከል የማይለወጥ ሁሉን የሚችል የሰማይ አምላክ እግዚአብሔር አባታችን ስሙ የተባረከ እጅግም የተመሰገነ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እግዚአብሔር ወገኖች በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። እንግዲህ ዛሬ በሚኖረን ትምህርት የስብከቴ ርዕስ እግዚአብሔር ይስራን የሚል ነው። እግዚአብሔር ይስራን ነው። መቼም እንደ ቤተክርስቲያን ስርዓት ወቅቱ የትንሣኤ ጉዳይ የሚታሰብበት፣ ትንሣኤው የጌታ ትንሣኤ ከፍ ከፍ ብሎ የሚነገርበት ነው። በዚህ ብዙ እግዚአብሔር በተለያየ ቦታ እንደሚያስተምራችሁ መንፈስ ቅዱስን አምነዋለሁ። እግዚአብሔር ይስራን ነው የሚለው። ለመነሻ አንድ ምሳሌ ላንሳ እና ከዛ ወደ ትምህርቱ ርዕስ ገባለሁ። ምሳሌው ትምህርቱን ያብራራልኛል ብዬ ስላሰብኩ ነው። አንድ ሰው ወደ አንድ የእንጨት ቤት ገባና ተቆራርጠው ከተጣሉ ወደ እሳት ለማቃጠያ በቃ ለማገዶ ይሆናሉ፣ አይጠቅሙም ተብለው ከተቀመጡ እንጨቶች መካከል መራረጠና አንዲት አጠር ያለች እንጨት አንስቶ በክንዱ ለካና አገላብጦ ወሰዳት። ከዛ ወሰደና ለክቶ ቁመቷን አሳጠረ። እንደገና ደግሞ ማድቦልቦል ፈለገና ወይ ደግሞ ክብ ማድረግ ፈለገና አራት ማዕዘን የነበረውን እየሞረደ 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 ሙሉ በሙሉ ክብ አደረጋት እንጨቷን። ከዛ ደግሞ ብረት አጋለና መሀል ለመሀል በሳት እንጨቷን፣ መሀል ለመሀል በሳት እንጨቷን። ሰውየው ዋሽንት መስራት ይፈልግ ስለነበረ ነው። መሀል ለመሀል እንጨቷን በሳት። ከዛ ደግሞ ትንሽ ቆየና ያው ቀዳዳዎች ያስፈልጉ የለም፣ አሁንም እሳት እያጋለ ቀዳዳ ደግሞ በጎን ለትንፋሽ ለጣቱን የሚያሳርፍበት ቀዳዳዎች መብሳት ጀመረ። በዚህ ጊዜ እንጨቷ አፍ አወጣች። ምሳሌነቱ ነው የሚይዘው። አፍ አወጣችና አልበዛም ወይ አለችው። አልበዛም ወይ? ከሌሎች ጋር ከተቀመጥኩበት አነሳኸኝ፣ ከጓደኞቼ ለየኸኝ፣ ቁመቴን አሳጠርክ፣ ዝም አልኩ። ዙሪያዬን ቆራርሰ ቆራርሰህ አሳንሰህ ቅርጼንም አድቦለቦልከው፣ ዝም አልኩ። እንደገና መሀል ለመሀል ሆዴን በሳኸው፣ ዝም አልኩ። አሁን ደግሞ ያልበቃ ብሎ ነው ጎን ጎኔን የምትበሳው አለችው አሉ። ከዛ ምን አላት ይባላል? አይ አንቺ ዋሽንት፣ አይ አንቺ እንጨት፣ አይ አንቺ እንጨት አልገባሽም። እዛ ከጓደኞችሽ ጋር በተጣልሽበት ትቼሽ ቢሆን ኖሮ ተቃጥለሽ አመድ ትሆኚ ነበረ። ነገር ግን የማያስፈልገው ነገርሽ ተስተካክሎ ዋሽንት አድርጌሻለሁ። በሰዎች ከንፈር ላይ ተቀምጠሽ ለነገስታት መልካም ዜማ የምታውጪ ትሆኛለሽ። የሰራሁት አልገባሽም አላት ይባላል። ይሄ ወደኛ እናምጣው። እንጨቱን እንደኛ፣ ዋሽንት ሰሪውን እንደ እግዚአብሔር ወስደን እንመልከት። ምንድን ነው በሕይወታችን ውስጥ እግዚአብሔር ሲሰራ የምንላቸው ነገሮች አሉ። በቃ አልበዛም ወይ በእኔ ሕይወት ላይ እንላለን። ግን ያነሳሁላችሁ የትምህርት ርዕስ እንዳትረሱ፣ እግዚአብሔር ይስራን ነው የሚለው። እሱ ይስራ። መሰራት ውስጥ ህመም አለ። መሰራት ውስጥ መቆረጥ አለ። መሰራት ውስጥ ማነስ አለ እና በኋላ ነው የሚገባን። እዚህ መነሻ ማድረገው መዝሙር 118 ከቁጥር 71 እስከ 74 ነው። መዝሙር 118 ከቁጥር 71 እስከ 74። ስርዓትህን እማር ዘንድ ያስጨነቅከኝ መልካም ሆነልኝ። ከአእላፋት ወርቅና ብር ይልቅ የአፍህ ሕግ ይሻለኛል። እጆችህ ሰሩኝ አበጃጁኝም፣ እንዳስተውል አድርገኝ፣ ትእዛዛትህንም እማራለሁ። በቃልህ ታምኛለሁና የሚፈሩህ እኔን አይተው ደስ ይላቸዋል ይላል። እግዚአብሔር ይመስገን።
ስርዓትህን እማር ዘንድ ያስጨነቅከኝ ለመልካም ሆነልኝ። ስለዚህ ባለፍኩበት የጭንቀት ህይወት ውስጥ ያገኘሁት ነገር ለእኔ መልካም ነው፣ ለእኔ በጎ ነው፣ ተመችቶኛል። እና ቃልህ ደግሞ ለእኔ ከብዙ ሀብት ከአላፋት ወርቅ ነው የሚለው። ከብር ይልቅ የአንተ ቃል ይሻለኛል። እጆችህ ሰሩኝ፣ እጆችህ አበጃጁኝ፣ እጆችህ አስተካከሉኝ፣ እንዳስተውል አድርገኝ፣ ይግባኝ፣ የምትሰራው ስራ ይግባኝ ካለ በኋላ የሚፈሩ እኔን አይተው ደስ ይላቸው፣ በእኔ ህይወት ውስጥ አንተን አይተው ሰዎች ደስ ይላቸዋል ይላል። ስለዚህ እግዚአብሔር ሲሰራን ነው የሚሻለን። እግዚአብሔር ሲያበጀን ነው የሚሻለን። ወገኖቼ መሰራት ያማል፣ ነገር ግን መልካም ነው፣ ይጠቅማል። በመሰራት ውስጥ ብዙ ነገር የሚቀነስ፣ የሚቆረጥ፣ የሚወድቅ አለ። በተለይ በተለያዩ ፈተናዎችና ችግሮች ውስጥ ስናልፍ ከመጀመሪያ አንዱ ነገር የምንማረው እግዚአብሔር የሚሰራው ምንድን ነው ብትሉ ትህትና ነው። ትሁት መሆንን እንማራለን። እግዚአብሔር ሲሰራን አንዱ በሕይወታችን ከሚታየው ዋነኛ ነገር ትህትና ነው። ትህትና ምንድን ነው? ትህትና በእንግሊዝኛው humility ይሉታል። አንድ መጽሐፍ ሳነብ መግለጫው ምን አለው? Humility ትህትና ማለት ራስን መሆን ነው ማለት ነው። ራስን መሆን ማለት በተለይ humility የሚለው ቃል መነሻ ስርወ ቃሉ humus የሚል ነው። Humus የሚለው ቃል ደግሞ አፈር ማለት ነው። ስለዚህ ትህትና ማለት ራስን መሆን፣ ራስን ማወቅ ነው። አፈር መሆንክን ልትመካ፣ ልትታበይ፣ ከፍ ከፍ ልትል አትችልም ማለት ነው። አንዳንድ ትህትና ማለት ለኛ ዝቅ ማለት፣ ሰዎች ይበልጡኛል ማለት አይደለም። ትህትና ራስን ማወቅ ነው። የሚታበይ ሰው ራሱን አላወቅም። ስለዚህ የመጀመሪያው ትህትና ነው። ታስታውሳላችሁ ሙሴ እግዚአብሔር ሕዝቡን ለማዳን እንደጠራው ያውቅ ነበር። ሐዋርያት ሥራም ምዕራፍ 7 ቁጥር 25 ላይ፣ የሐዋርያት ሥራ 7:25 ላይ ቀዳሜ ሰማዕት እስጢፋኖስ ተናግሮታል። እግዚአብሔር ሕዝቡን በሱ በኩል ሊያድን እንደሆነ ገብቶታል፣ አውቆታል። ግን መንገዱ አልገባውም። ሰው መግደል ጀመረ። ሙሴ እግዚአብሔር ጣልቃ ገብቶ ያ ሰው ሲገደል፣ ግብፃዊው ሲገድልና ሲቀብር የገዛ የቆመላቸው ወዳጆቹ ተነሱበት። ያው መቼም መልካም መሪ ሁሌም ነው። መሪ ሁሌ ጠላቱ ህዝብ ነው። የራሱ የቆመለት ህዝብ ነው ጠላቱ። እና ከርዕሴ እንዳልወጣ እዚህ ጋር ልቁም። በዚህ ርዕስ እግዚአብሔር ሰሞኑን እያስተማረኝ ስለሆነ አንድ ቀን እንመጣበታለን። እና እግዚአብሔር ጣልቃ ገብቶ በእነሱ ምክንያት አንተ እሱ እንደገደልከው ብሎ እነሱ ሊዳኛቸው ለምን ትጣላላችሁ ወንድማማቾች ናችሁ ብሎ ሊዳኛቸው ሲል አንተ ግብፃዊ እንደገደልከው ሲሉት ጉዳዩ ፈርዖን ጋር ተሰማ፣ ሄደ። ያኔ በምድያም ምድረ በዳ 40 ዓመት ትምህርት ቤት ገባ። ማንነቱን እንዲያውቅ። እግዚአብሔር እንዲሰራን ስንፈልግ ማንነታችንን ማወቅ አለብን። ማንነቱን እንዲያውቅ። ማንነቱን ያላወቀ ሰው ነው በቃ መግደል። አሁን ማንነታችን ሳናቅ ስንቀር ፈራጅ እንሆናለን። ኃጢአተኛው ይሙት፣ ይሄኛው ይፈጥፈጥ፣ ያኛው ይውደቅ እንላለን። ማንነታችን ሳናቅ ቀርተን ልክ እንደ ሙሴ ሙሴን መግደል ለጀመረው እኛም ባፋችን ፍርድ የምንገለው ስንት ሰው ነው አጠፋ ያልነውን ሰው። ስለዚህ ማንነታችን ስናቅ ግን ነው ያኔ የምናፍረው። ስለዚህ ሙሴ 40 ዓመት በግብፅ ምድረ በዳ፣ ይቅርታ በምድያም ምድረ በዳ የንጉሥ ልጅ የነበረው፣ በሰረገላ ይሄድ የነበረው፣ ያማረ የጣፈጠ የላመ ይበላ የነበረው፣ አገልጋዮች ሺዎች በግራ በቀኝ የሚቆሙለት በግ ጠባቂ ሆኖ የፀሐይ ሐሩር የምድረ በዳው ሐሩር እባብ ጊንጡ ጋር እየታገለ የሰው በግ ሲጠብቅ ተማረ። ትህትናን ተማረ። በጎች ትዕግስት ይፈልጋሉ። ትዕግስትን ተማረ። ለበጎች ማዘንን ተማረ። ሐዘኔታን ተማረ። ከዛ በኋላ ትምህርቱ ተሰርቶ ሲያልቅ፣ እግዚአብሔር ሰርቶ ሲጨርስ፣ እግዚአብሔር ያውቃል። ሰርቶ ሲጨርስ ነው ያሰማራል። የእግዚአብሔር ትምህርት ቤት ምርቃት የለውም። ግን በእርግጥ እወቁ፣ የእግዚአብሔር ትምህርት ቤት ምርቃት የለውም። ጨርሰ ዲግሪ ይዘህ አይደለም፣ ሁሌም ትሰራለህ፣ እንሰራለን። ኢየሱስ እስኪመጣ ድረስ ሁሌም እንሰራለን። አይቆምም መሰራቱ። ከዛ ልክ 40 ዓመት የመጀመሪያውን እንበለው nursery በሉት ወይ KG መዋለ ሕፃናት ሲጨርስ እግዚአብሔር ጠራው። ሲጠራው ሕዝቤን ነፃ ታወጣ ዘንድ እኔ ጠርቼሃለሁ ሲለው እኔ አልችልም አለ። እኔ አልችልም፣ ደካማ ነኝ፣ እንዴት ተደርጎ መናገር አልችልም፣ እኔንም እንደዚህ ነኝ፣ ሌላ ሰው ላክ ብሎ እርፍ። እግዚአብሔር በአንተ እኮ ሕዝቤን ነፃ አውጣለሁ እያለው ነው። እሱ ግን አይሆንም አለ። እኔ አልችልም፣ መናገር አልችልም፣ እንደዚህ አልችልም። የሰማይ አምላክ እግዚአብሔር የተናገረው እንዲህ ተናገረ። ምናልባት ሙሴ እንዲህ ሲናገር የማያምን እግዚአብሔርን የሚጋፋ መስሎን ይሆን? አይደለም። ትህትና ተምሯል። ዝቅ ማንነቱ ገብቶታል። ነገር ግን እግዚአብሔር ሰርቶ ስለጨረሰ ነው። ስለጨረሰ ስንል አንድ phase እንበለው። ልክ በትምህርት ደረጃ እንኳን የመዋዕለ ሕፃናት የትምህርት ደረጃ አለ፣ አንደኛ ደረጃ አለ፣ መካከለኛ አለ፣ እንደዚህ እያለ ይሄዳል። ስለዚህ የመጀመሪያውን የመዋዕለ ሕፃናት እንበለው ደረጃ ስለጨረሰ ነው። ሌላው ደግሞ እንግዲህ በሂደት ውስጥ ይማራል። ሰርቶት እግዚአብሔር ከዛ በኋላ ላከው። እንዳየነው እንደ ሙሴ ያለ ማንም አልተገኘም በምድር ላይ፣ እንደ ሙሴ ትሁት ማንም የለም ይላል ዘኍልቍ ምዕራፍ 12 ላይ። ዘኍልቍ ምዕራፍ 12 ላይ እንደ ሙሴ በምድር ላይ ትሁት ሰው የለም ብሎ እግዚአብሔር መሰከረለት። ክብር ለእግዚአብሔር ይሁን። ለምን ተሰርቷላ። አያችሁ፣ እግዚአብሔር ሊሰራ ሁሌ ሁላችን የምንፈልገው እግዚአብሔር እንዲሰራብን፣ ታላቅ ሰዎች እንዲያደርግን፣ ታላቅ ስራ እንዲያከናውንብን እንፈልጋለን። ትምህርት ቤት ሳይመዘገቡ ምርቃት አለ? የለም። ስለዚህ መጀመሪያ መሰራት ያስፈልጋል። ስለዚህ እግዚአብሔር ሆይ ስራኝ እና ስራብኝ፣ መጀመሪያ እኔን ስራኝ፣ ከዛስ ስራብኝ ነው። ስለዚህ እግዚአብሔር ሰራው። መጀመሪያ እግዚአብሔር በእኛ ዓላማ ሲኖረው ፈቃዳችን ለሱ ስንሰጥ ሊሰራን ይነሳል። ክብር ለእግዚአብሔር ይሁን። መጀመሪያ ይሰራንና ከዛ ደግሞ ይሰራብናል። እግዚአብሔር ይመስገን። ከሸክላ ዕቃዎች ሸክላ ሰሪዎች ከሚሰሩ ሸክላ ዕቃ የተለያየ አለ። ጀበና አለ፣ ድስት አለ፣ የአበባ ማስቀመጫ አለ፣ የውሃ መቅጃ ወይ ደግሞ ጠላ መጥመቂያ ጋን አለ። የቱ ነው ጠንካራ? የቱ ነው እሳት የሚችል? ጋኑም ውሃ መቅጃም ቢሆን ሌላ ነገር መስሪያው ቆሻሻ ነገር አይነካውም። አንድ ቦታ ቁጭ ነው የሚለው። ውሃ ነው፣ ቀዝቃዛ ነገር ነው የሚያገኘው። አበባ ማስቀመጫውም በአማረ ቦታ ይቀመጣል። ሌላ ስራ ግን መስሪያ ግን አይሆንም። እሳት አይነካው። እሳት ቢነካው ትርትር ነው የሚለው። ጀበናውና ድስቱ ግን ቀድሞ ሸክላ ሰሪው ምን ያደርገዋል? በእሳት ይለበልበዋል። በእሳት ይለበልበውና ካበሰለው በኋላ መጀመሪያ እሳቱ እሱን ካገኘው በኋላ ከዛ መስሪያ ይሆናል። ይሄማ ድስት መሆን ማለት ነው። እግዚአብሔር ይስራ ስንል ድስት መሆን፣ ጀበና መሆን ማለት ነው። እንደ ጀበናው ማለት ነው። ስለዚህ ምርጫ እግዚአብሔር ይስራን። ትህትና የመጀመሪያ ትህትና ያለው ሰው መሪ ይሆናል። ጌታ ኢየሱስ ሲናገር ማንም ከእናንተ መካከል ታላቅ መሆን ቢፈልግ የሁሉ ታናሽ ይሁን ይላል። አያችሁት? የትልቅነት ደረጃ ታናሽ መሆን ነው። አያችሁ? ስለዚህ አንድ ሰው እግዚአብሔር ሊሰራበት ትልቅ ስራ ሊሰራበት ሲፈልግ መጀመሪያ የሚያደርገው ታናሽ ነው፣ አገልጋይ ነው የሚሆነው፣ ዝቅ ነው የሚለው። እግዚአብሔር ይክበር። ምክንያቱም እግዚአብሔር እኔም ትልቅ ልሁን ስል እግዚአብሔር ደግሞ እሱ ትልቅ ነው ለዘላለም ስሙ ይባረክና አይቻልም። ለዚህ ነው እኮ ዮሐንስ መጥምቁ ሲናገር ስለ ኢየሱስ ሲናገር እርሱ ሊልቅ እኔ ግን ላንስ ይገባኛል አለ።
ስለዚህ እግዚአብሔር ሲሰራን አንዱ እግዚአብሔር በእኛ እንዲልቅ፣ እግዚአብሔር በእኛ ከፍ እንዲል፣ እግዚአብሔር በእኛ ታላቅ እንዲሆን መምረጥ ማለት ነው። ከዛ ደግሞ እግዚአብሔር በእኛ መስራት ይጀምራል። እግዚአብሔር ትልቅ ነገር ሊያደርግልን ቃል ይገባል። ክብር ለስሙ ይሁን። እግዚአብሔር ቃል ይገባል። የሚፈጸም ቃል ነው ግን የሚገባው። እግዚአብሔር ይመስገን። ቃል ይገባና ከዛ በኋላ የሰጠን ቃል የገባልን ተስፋ ዙፋን ሊሆን ይችላል፣ ከፍታ ሊሆን ይችላል። ስንጠብቅ የሚቀጥለው ግን ወዴት ያስገባናል? ወደ መሰሪያ ቦታ ያስገባናል። ወርቅ በእሳት እንደሚነጥር ወደ ተሻለ ያመጣን፣ ወደ መሰሪያ ቦታ ያመጣናል። የሚያስጨንቁን፣ የሚመቱን፣ የሚያሙን፣ የሚቆራርጡን፣ የሚገፉን፣ የሚያጨናንቁን ነገሮች ይመጣሉ። በዚህ ውስጥ የእግዚአብሔር ሐሳብና ፈቃድ መማር መረዳት እንጀምራለን ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። የሚያስጨንቁን፣ የሚመቱን፣ የሚኮረኩሙን ነገሮች ይዘጋጃሉ። ለምንድን ነው መሰላችሁ? ሊመጣ ያለውን በረከት መቀበል የሚያስችል ማንነት እንዲኖረን ይፈልጋል እግዚአብሔር። ወገኖቼ እግዚአብሔር ሊሰራን፣ ሊሰጠን፣ ሊባርከን ይችላል። ነገር ግን በረከቱ ከኛ አልፎ ለትውልዳችን ለዘራችን የሚያልፍ መሆን አለበት። ለትውልድ ለዘር የማያልፍ በረከት ምን ያደርጋል? የተሰጠን በረከት ከኛ አልፎ ትውልዳችን ላይ ካልታየ legacy ኖሮት በቃ ዛሬ ድረስ ስለ አብርሃም እናወራለን። አብርሃም እኮ አልፏል። ዛሬ ድረስ ስለ ያዕቆብ እናወራለን። ዛሬ ድረስ ስለ ጳውሎስ እናነሳለን። ስለ ጴጥሮስ እናነሳለን። ለምን? የመልካም ነገሩ legacy ወይ ደግሞ ምን ይባለው ይሄ ታሪኩ የተደረገው ነገር በበጎነት የሚወራው ነገር ሊኖረን ይገባል። ያ እንዲኖረን ነው እንጂ አንድ ሰሞን ታይቶ መጥፋት ምን ያደርጋል? ስለዚህ የመጣው ነገር የተሰጠን ነገር ለእኛ ቆይቶ እኛ ተባርከንበት ሌሎች ካላለፈ ምን ይሰራል? ለምሳሌ ተመልከቱ፣ ዳዊትንና ሳኦልን አወዳድሩ። ዳዊት ንጉስ ነው፣ ሳኦል ንጉስ ነው። እንደውም ቀድሞ የተቀባው ሳኦል ነው። ነገር ግን ሳኦል የአንድ ጊዜ ንግስና ብቻ ወደ ልጅ የማያልፍ፣ መቼም እግዚአብሔር አምላክ ስሙ ለዘላለም ብሩክ ይሁን። የእግዚአብሔር በረከት ለልጅ ልጅ ነው ይላል። የእግዚአብሔር በረከት ለዘላለም ይኖራል ነው የሚለው። እግዚአብሔር ቸር ነው፣ ስጦታው ዘላለማዊ ነው። እንደ ሰይጣን አይደለም። ከሰይጣን የሚገኙ በረከቶች ልበላቸው በረከት የለውም እሱ እግዚአብሔር ገስጸውና አይዘልቅም። ለዚህ ነው ዛሬ ያየናቸው ሀብታሞች ነገ የሉም። ትላንት ባለጠጎች ዛሬ ልጆቻቸው ቆሻሻ ለቃሚ ይሆናሉ። ቆሻሻ ለቃሚ ማለት ቆሻሻ መልቀም እየተቃወምኩ አይደለም። ከነበሩበት ክብር ልጆቻቸው በሌላው ነገር ውስጥ ወድቀው ይገኛሉ። ሰይጣን እንደዚህ ነው የሚያደርገው። የሰይጣን የክፋት ስጦታው ለትውልድ አያልፍም። ምክንያቱም ባህሪው ክፉ ነውና ያለው ያ ነውና። እግዚአብሔር ግን ደግ ነው፣ ዘላለማዊ ነው፣ ስሙ የተባረከ ይሁን። የሚሰጠን ነገር ለልጅ ልጅ እንዲያልፍ ይፈልጋል። ለአብርሃም ሲናገር እኮ አብርሃም ሆይ አለውና ዘርህ ይለዋል፣ እንደ ሰማይ ከዋክብት እንደ ምድር አሸዋ ይለዋል። በአንተ አሕዛብ ይባረካሉ ይለዋል። ይህም ብሎት ግን 25 ዓመት አስጠበቀው። 25 ዓመት ሚስቱ እንኳን ሞታ አገር ሰጥሃለሁ ሰማይና ምድር አውርሰሃለሁ እያለው ሚስቱን የሚቀብርበት ቦታ እንኳን ያጣ ሰው ነበር። አብርሃም ሰራው እግዚአብሔር። ዛሬ ድረስ ሲነገር እኔ የአብርሃም አምላክ ነኝ ብሎ ሲናገር እግዚአብሔር እንደማያፍርባቸው ተናግሯል። ስለዚህ ሳኦል አንድ የነገሰ ደገመው፣ እድል ሰጠው፣ አመለጠው፣ በቃ። ዳዊት ግን ለትውልድ ለዘላለም በአንደኛ ሳሙኤል 16:13 ላይ፣ በአንደኛ ሳሙኤል 16:13 ላይ እግዚአብሔር ዳዊት ከቀባው በኋላ የእግዚአብሔር መንፈስ ከዚያን ቀን ጀምሮ በኃይል መጣበት ይላል። ከዚያን ቀን ጀምሮ። በእርግጥ ይሄ ቃል ለሳኦልም ተብሏል። ሳኦል ከተቀባ በኋላ እንደ ሌላ ሰው ሆነ።
ከነቢያትም ጋር ተቆጠረ፣ ትንቢትም ተናገረ ተብሏል። ስለዚህ ነበረው። እሱ ግን ሲያምፅ፣ ትዕቢት ሲገባው፣ ምቀኛ ሲሆን፣ በሰው ላይ በቅናት ሲነሳ ግን የእግዚአብሔር መንፈስ ተለየውና ክፉ መንፈስ ያሰቃየው ጀመር ይላል። ዳዊት ግን በተለያየ መንገድ እግዚአብሔር ሳኦል ብዙ አሰቃየው። ልክ ለዚህ ክብር ስለተጠራ ንጉሥ ትሆናለህ ተብሎ የቀጠለው ነገር ግን መባረር፣ ጫካ ለጫካ መሄድ። አንድ ወቅት እኮ በንጉሥ አንኩስ ፊት እንደ እብዱ መስሎ የተንፈራፈረበት ጊዜ ነበረ። መከራውን አየ። በዚህ ውስጥ ትሑት ሆነ። ከአንዴም ሁለቴ ሳኦልን ለመግደል አጋጣሚ አግኝቶ አልነካው። በቃ እግዚአብሔር የወደደውን ያደርጋል። ስለዚህ ትሑት ከሆነ በኋላ ከተሰራ በኋላ እግዚአብሔር በዙፋን ላይ አስቀመጠው። ዳዊትም ሳኦልም የነገሱት 40 40 ዓመት ነው። ግን የሳኦል ታሪክ ብታነቡ የ40 ደቂቃ ይመስላል። የዳዊት ግን 40 ዓመት አይደለም፣ ይኸው አሁንም እናወራለን። ስለዚህ በረከቱ ወደ ትውልድ አለፈ። አው እግዚአብሔር ይሰራል፣ ግን እኛ በምንፈልገው መንገድ አለ። የመጣው ቃልና በሕይወታችን የሚያልፈው ነገር ሲገናኝ ግራ ሊያጋባን ይችላል። ለምሳሌ አሁን እንዳነሳ ነው ዳዊት ንጉሥ ትሆናለህ ተባለ። ወዲያ ወጣ ደግሞ ጎልያድን መታ። በቃ አድናቂ አገኘ። ተደናቂ celebrity ነው የሚባለው፣ celebrity ሆነ። ሰዎች ዳዊት እልፍ ጎደለ ብለው ከፍ አደረጉት። Celebrity የሰዎች ማጨብጨብ አደገኛ ነው፣ አደገኛ ነው። ለዚህ ነው እግዚአብሔር ያን ምክንያት ተጠቀመና በዚህ እንዳይኩራራ ሳኦል በቅናት ተነሳበት፣ መከራ አገኘ። በሳኦል መከራውን አየ። ነገር ግን ምን እየሆነ ነው? እየተሰራ ነበር። እግዚአብሔር እየሰራው ነበር። ለዚህ ነው የእግዚአብሔር ጉዳይ ሁሌ ቀዳሚ ነበር። ዳዊት ይኸው እግዚአብሔር የሰራው ሰው ከራሱ ጉዳይ ይልቅ የእግዚአብሔር ጉዳይ ቀዳሚው ነው። ታስታውሳላችሁ፣ ሳኦል አንተ እግዚአብሔርን አልታዘዝክም ብሎ ሲሄድ ወይኔ እግዚአብሔር አልታዘዝኩኝም ምን ይሻለኛል ብሎ ነቢዩ ሳሙኤልን ከመለመን ይልቅ አሁን አንተ ጥለኸኝ ብትሄድ ግብዣው ላይ ባትቀመጥ ሰዎች ይንቁኛል፣ እባክህ ግብዣ ላይ ተቀመጥልኝ ብሎ ስለ ጊዜያዊ ክብሩ ስለ ዙፋኑ ያስባል። ዳዊት ግን ስለ እግዚአብሔር ቤት ስለ እግዚአብሔር ክብር ያስባል። ስለዚህ እግዚአብሔር የሰራው ሰው የምታውቁት አገልጋይም ቢሆን ሰባኪ፣ ማንኛውም መንፈሳዊ ሰው ቢሆን እግዚአብሔር በሚገባ የሰራው እንደሆነ የምታውቁት የሚያስቀድመው የእግዚአብሔር ጉዳይ ነው። ራሱን ከፍ አያደርግም። እነግራችኋለሁ፣ ትህትና ማለት ራስን መሆን ነው። አንድ መጽሐፍ ላይ ያነቡት ቅድም ያቸዋል። በእንግሊዝኛ ነው ሰው እየተናገረው humility is the ability to be yourself ይላል። ትህትና ማለት ራስን የመሆን ችሎታ ነው። ለካ ይህም ችሎታ ይፈልጋል፣ ማወቅ ይፈልጋል። አፈር መሆንን ዝቅ ያልክ መሆንክን ይፈልጋል። ሳኦል ለልጁ ለዮናታን ዙፋን ሊያወርስ ይታገላል። እግዚአብሔር ያልሰጠው ዙፋን። እኔ እኮ ዳዊትን መግደል የምፈልገው አንተ በዙፋን እንድትቀመጥ ነው ብሎ ለዮናታን ሲጨነቅ እናያለን። አንደኛ ሳሙኤል ምዕራፍ 20 ላይ፣ አንደኛ ሳሙኤል ምዕራፍ 20 ቁጥር 31 አካባቢ ላይ እናገኛለን። ለዮናታን ሊያወርሰው የሚታገለው ምንድን ነው? ዙፋን። እግዚአብሔር የሌለበት ዙፋን ምን ያደርጋል? ዳዊትስ ለልጆቹ ምን ያወርሳል? እግዚአብሔርን። አንደኛ ነገሥት 2 ከ2 እስከ 4። አንደኛ ነገሥት 2 ከ2 እስከ 4 ምን አለ? ሰለሞን አነገሰን፣ ልጄ ሆይ ሰው ሁን አለው። የእግዚአብሔር መንገድ ፈልግ፣ ዙፋን አገኘው ብለህ እንዳትኩራራ፣ ከቃሉ ከመንገዱ ከወጣ አለቀልህ ብሎ ዙፋን ሰጥቶ አውርሶታል። ግን የለም መውረስ ያለብህ እግዚአብሔርን ነው አለ። ሳኦል ለልጁ ዙፋን ሊያወርስ ይታገላል። ዳዊት ግን ዙፋን አውርሶ የለም መውረስ ያለብህ እግዚአብሔር ነው። የያዝከው ነገር ካንተ ጋር ሊቀጥል የሚችለው ካንተ ጋር ሊኖር የሚችለው እግዚአብሔር ካንተ ጋር ሲሆን ነው። ከቃሉ ወደ ቀኝም ወደ ግራም አትበል ሲለው እንሰማለን።
እግዚአብሔር አምላክ የተባረከ የተመሰገነ። ስለዚህ ወገኖቼ እግዚአብሔር ይስራን። ሁሉም ሰው አገልጋይ መንፈሳዊ ሕይወት ሲፈልግ ብዙ ሰው የሚሰማው፣ በአደባባይ የሚደመጥ፣ ብዙ ሰዎች እንደው አቦ አቦ የሚሉት ሰው ለመሆን ይፈልጋል። ይሄ የውድቀት መንገድ ነው። እግዚአብሔር ሆይ በእኔ መስራት ከመጀመርህ በፊት አንተ እኔን ስራኝ። በአንድ ወቅት እኮ ዴማስ ታላቅ አገልጋይ እንደነበረ ጳውሎስ ጽፏል። ዴማስም ሰላም ይላችኋል ብሎ እኮ መልእክት የጻፈበት ቦታ አለ። በሌላ ቦታ ደግሞ ዴማስ ደግሞ ይህን ዓለም ወዶ ትቶኛል ያለበት ቦታ አለ። እንዲህ እንዲጠናቀቅ ታሪካችን መሆን የለበትም። እግዚአብሔር ይጠብቀን። ዳዊት የእግዚአብሔርን ፈቃድ ካከናወነ በኋላ ወደ አባቶቹ ተከማቸ ይላል። ይህን ክብር ነው ማግኘት ያለብን። እግዚአብሔር ይመስገን ስለተሰራ። ለሳኦል ሲናገር ሳኦልና ልጆቹ በጊልቦዓ ነው መሰለኝ ተራራ ላይ በፍልስጤማውያን እጅ ወደቁ ይላል። ወደቁ። እንደውም እነኚህ ቆላፋ እንዳያገኙኝ ብሎ ራሱን ሁሉ እንደገደለ ተጽፎ እናገኛለን። ዳዊትም ልጆቹም ወደቁ ይልና፣ ይቅርታ ይቅርታ፣ ሳኦልም ልጆቹም ወደቁ ይልና ዳዊት ጋር ሲመጣ ግን የእግዚአብሔር ፈቃድ ካከናወነ በኋላ ወደ አባቶቹ ተከማቸ ይላል። የሚገርማችሁ ከነገስታት ውስጥ የሚተካውን ንጉሥ በዓይኑ አይቶ ያለፈ ዳዊት ብቻ ነው። ስለዚህ እግዚአብሔር ይሰራል። ዮሴፍ፣ እችን ሐሳብ ላንሳና ለጠቅልል። ዮሴፍ እግዚአብሔር ራእይ አሳየው፣ የትልቅነት ራእይ። ወንድሞቹ፣ ቤተሰቡ፣ ዓለም ሁሉ የሚሰግድለት እንደሆነ አሳየውና ከዛ በኋላ ምክንያት ወንድሞቹ ቢሆንም ግብፅ አገር ሄዶ ባሪያ ሆኖ ከዛ ደግሞ ያለ ጥፋቱ እስር ቤት ገብቶ ተሰራ። በደንብ ከተሰራ በኋላ በግብፅ አገር ሁለተኛ ሰው እስኪሆን ድረስ፣ አይደለም ለባሪያ፣ ለትልልቅ ግብፃውያን እንኳን የማይገኘው እድል አገኘ፣ አከበረው። ወገኖቼ ከፍታ ሳይሰሩ የለም። ዳቦ እንኳን የሚያምረው ሴቶች ያውቃሉ፣ በደንብ ከታሸ ነው። ወገኖቼ እግዚአብሔር ሰርቶን አበጅቶን እንዲሰራብን እንለምን። እንዲያ ከሆነ የሚቀጥል አገልግሎት፣ የሚቀጥል ስራ፣ የሚቀጥል ሀብት፣ የሚቀጥል ሌላም ነገር ይሆናል ለትውልድ የሚያልፍ። እግዚአብሔር አምላካችን በነገር ሁሉ ጸጋውን ያብዛልን። ስለዚህ አትርሱ፣ እግዚአብሔር ይስራል። ስራኝ በሉት። ስራኝና አበጃጀኝና ከዚያ ደግሞ ስራብኝ በሉት። ከዛ እኔን ያዩ ሁሉ በአንተ ደስ ይላቸዋል። በእርግጥ እግዚአብሔር የተጠቀመበት ሰው ነው ሊሉን ይገባል። እግዚአብሔር አምላካችን በነገር ሁሉ የተባረከ የተመሰገነ ይሁን። በዚህ መልእክት እግዚአብሔር እንደሚያርካችሁ ተስፋ አድርጋለሁ። ክብሩ ለእግዚአብሔር ነው። እግዚአብሔር ይመስገን። ከኔ የሆነ ምንም የለም። በአገልግሎቶቼ ውስጥ ድካም ካለ ድካሙ ብቻ ነው የኔ። መልካምና በጎ ነገሩ የእርሱ የእግዚአብሔር የራሱ ብቻ ነው። ከጀበና ስራ ወጥቶ ለዚህ ክብር ያበቃኝ ጌታ ክብሩን እሱ ይውሰድ። ስለዚህ ከተባረካችሁበት እግዚአብሔርን አመስግኑ፣ ስለ እኔም ጸልዩ። ደግሞም ሌሎች መልእክቱን share አድርጉ። የዩቲዩብ channel ኡን share በማድረግ፣ like በማድረግ፣ subscribe በማድረግ፣ ሌሎችም እንዲያደርጉ በመገፋፋት የእግዚአብሔርን ስራ እንድታግዙ በጌታችን በኢየሱስ ፍቅር ለምናችኋለሁ። እግዚአብሔር ይባርካችሁ። ሰላም ሁኑልኝ።